እነዚህን መከታተል ነው የሚፈልገው፣ ጊዜን ነው ማለት ነው። ጊዜ ሰጥተን እነዛን module ኦች መውሰዳችንን register ያደርጋል። ስለዚህ register መደረግ ጤና ሚኒስቴር ላይ ምን ጀምረናል? Lunch time learning ጀምረናል። Lunch time learning ኣችን ሰርቲፊኬት ራሱ generate ያደርጋል ማለት ነው። So የሚያዘው ሰርቲፊኬቱ ሰው የተማረበትን ዘርፍ፣ የሰለጠነበትን ዘርፍ፣ ያገኘውን ኮርስ፣ ወርክሾፖች ሊሆኑ ይችላሉ፣ case study ዎች ሊሆኑ ይችላሉ። ይሄ ደግሞ በጤና ተቋም በራሱ ማድረግ ይችላል። ባለሙያው እርስ በርሱ ተጋግዞ ተራ በተራ እውቀት share የሚያደርጉበትን case study ዎችን ማድረግ ይችላሉ። አዳዲስ ነገሮችን ደግሞ download አድርጎ አንዱ ከአንዱ ጋር መማማር ይችላሉ። ይሄን ተቋማት ራሳቸው platform መፍጠር ይችላሉ። ምሳ ሰዓት እንማማር ብለን እንደ ጤና ሚኒስቴርም የጀመርነው እዛ ውስጥ የሚገቡና የሚማሩ የአንድ ሰዓት ፕሮግራም አለን በየሳምንቱ ሐሙስ ሐሙስ፣ ለየትኛውም የጤና ዘርፍ ባለሙያ ክፍት ነው። Anybody ገብቶ credit hour ይያዝለታል ማለት ነው። ስለዚህ ያችን ኮርስ የ credit ቷን የማግኘት ነው። ዋናው ሰው በቃ ሙያውን አውቄዋለሁ ብሎ መቀመጥ የለበትም። Competency እያደገ ነው መሄድ ያለበት። አንዴ አውቄያለሁ ብለን የምንጨርሰው አይደለም። ስለዚህ access ኡ በሁሉም አካባቢ አለ። በራሳቸው በተቋማት ደረጃ አለ። ከ ministry ው ደግሞ website መጠቀም ይችላሉ። International የሆኑ ደግሞ any ኮርሶችን በ online መውሰድ ይችላሉ። ስለዚህ እነዛን ወስዶ ወደ ሙያ ብቃት ስንሄድ የወሰዱ ስልጠናዎችን አያይዞ የማቅረብ ጉዳይ ነው እንጂ የፈተና ጉዳይ አይደለም። የፈተና ጉዳይ ቀጥሎ በሂደት ልናመጣው የምናስበው ነው። አሁን ያለው ግን የሙያ ብቃትን license ለማደስ 5 ዓመት የሞላው ሰው ያንኑ credit hour የሚሞላ training መውሰዱን የሚያሳይ ሰርቲፊኬቶችን ነው ይዞ የሚቀርበው ማለት ነው። ስለዚህ እነዛ ኮርሶች በ online method ያገኟቸው ሊሆኑ ይችላሉ። በተቋም ደረጃ ደግሞ የሚኖሩ platform ኦችን ፈጥሮ የሚጠቀሙባቸው ሊሆኑ ይችላሉ እንጂ የሆነ ትምህርት ቤት ገብቶ የሚሰለጥኑት አይነት አይደለም ማለት ነው። So የሚፈለገውን minimum requirement ብቻ የማሟላት፣ ይህንኑ ግን ሁል ጊዜ መማር አለብኝ የሚል ፍላጎት እንዲኖር ጥራት ለማስጠበቅ፣ ትላንት በነበረን እውቀት ዛሬ ላይ ያለውን ነገር በሙሉ ማከም አንችልም። ስለዚህ እውቀቶች ያድጋሉ። የሚያድጉ እውቀቶችን ደግሞ cope ማድረግ ያስፈልጋል። ይህን cope ለማድረግ ደግሞ የዛሬ 20 ዓመት የተመረቀ ሰው ተመልሶ ትምህርት ቤት ካልገባ በስተቀር ከዛሬው እውቀት ጋር አብሮ መሄድ ይቸግረዋል። ስለዚህ CPD ያለውን እውቀት ወደ ኋላ የቀረው ነገር እንዳይኖር ከአዳዲስ እውቀቶች ጋር ለመላመድ እድል ነው የሚፈጥረውና ሰው ለራሱም ሕይወት ለመነቃቃት፣ ለራሱም እውቀት ለማዳበር፣ ለአገልግሎት ጥራት ብቻ አይደለም፣ የራሱንም እውቀት አዳብሮ በሚፈለገውና በሚመጥነው ቦታ ላይ ለመሆንና የሚፈለገውን አይነት ጥራት ያለው አገልግሎት ለመስጠት፣ የተገልጋዮችንም ሕይወት ለመቀየርና ጤናቸውንም ለማስጠበቅ ሁል ጊዜ መሻሻል ስለሚጠይቅ ነውና የ continuous ስራ አካል ነው። So ይሄ CPD በዚህኛው አመት ከሐምሌ ጀምሮ ያለ የሙያ ፈቃድ እድሳት ከ CPD ጋር እንዲያያዝ አድርገናል። ስለዚህ የሙያ ፈቃድ ሊያድስ የሚመጣ ሰው ምን ያህል ራሱን competent አድርጎ እየሄደ ነው። ስለዚህ ባለሙያዎቻችን ራሳቸውን በየጊዜው እያበቁ ለህይወታቸውም ጭምር እውቀትን የማሳደግ ጉዳይ ነው። ከዛ ባሻገር ደግሞ የሚሰሩት ስራ ላይ ውጤታማ መሆን ያስፈልጋል። ውጤታማ ለመሆን እውቀት ይፈልጋል። እውቀቶቹ እየታደሱ ስለሚሄዱ እነዛ እውቀቶች ጋር አብሮ መሄድ፣ ከዓለም አቀፍ እውቀቶች ጋር አብሮ ለመሄድ ስለሚጠቅም ነውና የሚጠይቀው commitment ን ነው። በዋነኛነት የሚጠይቀው commitment ንና እዛው ባሉበት አካባቢ የሚኖሩ any workshop ኦች፣ any training ኦች and በተቋም ደረጃ ደግሞ በተለይ የ case ኦችን ይዞ በዚህ ጉዳይ ላይ ትምህርት ቤት ነው ይሄ ብዙ የተለመደው። ከትምህርት ቤት ከተወጣ በኋላ፣ ሁላችንም ያለፍንበት መንገድ፣ ከትምህርት ቤት ከተወጣ በኋላ ስራው ላይ focus እናደርጋለን እንጂ መልሶ አንብቦ refer አድርጎ እውቀትን የማዳበር፣ አዳዲስ እውቀቶችን የማግኘት ላይ መዘናጋቱ አለ። So ይሄ አያዋጣም። እየተቀየረ በሚሄድ ቴክኖሎጂ፣ እየተቀየረ በሚሄድ ዓለም ላይ አብሮ መራመድ ይፈልጋልና ለዛ በሚሆን መልኩ የማመቻቸት፣ ራስን የማብቃት ጉዳይ ነው ማለት ነው።
ጥሩ። ምናልባት ከ credit hour አንጻር minimum credit hour ይኖረው ይሆን? Minimum requirement ይኖረው ይሆን? ይህን ያህል credit hour ሲወስዱ ነው ሰርቲፊኬቱን ማግኘት የሚገባቸው፣ ከዛ ወደ license የሚሄዱት የሚለውን ነገር ይኖራል። የተቀመጠ ነገር አለው?
አዎ፣ በዝርዝር አለው። ለእያንዳንዱ ሙያ ዘርፍ በዝርዝር ምን ያህል ስልጠና ነው መውሰድ ያለባቸው ወይም ደግሞ በምን ያህል ስልጠናዎች አግኝተው ነው license ማደስ ያለባቸው የሚል በዝርዝር በመመሪያ የተቀመጠ አለ።
የት ማግኘት ይቻላል እሱ?
መመሪያው website ኣችን ላይ አለ። CPD መመሪያው አለ። እንደዚሁም ደግሞ የሙያ ፈቃድ እድሳት መመሪያው በጤና ሚኒስቴር web page ላይ አለ። ስለዚህ እሱን ተጠቅሞ ባለሙያዎቻችን ራሳቸው በደንብ ተረድተውት ወደ ስራ እንዲገቡ፣ እንደዚሁም ደግሞ የሚኒስቴር መስሪያ ቤታችን የ CPD ን የሚያስተባብር ዘርፍ አለ። የሰው ሀብት ልማት ዳይሬክቶሬት በየክልሎቹም በሰው ሀብት ልማት በኩል ስልጠናዎች እንዲሰጡ፣ ወርክሾፖች እንዲሰጡ፣ በደንብ ሰው internalize እንዲያደርግ በዚህ ዓመት ባለፈው በተለይ 2013 ላይ በሁሉም ክልሎች የንቅናቄ ስራዎች፣ የግንዛቤ ማስጨበጥ ስራዎች ለየተቋም ኃላፊዎች በእያንዳንዱ ተቋም ጭምር እንዴት ነው CPD ሰው መውሰድ የሚገባው፣ በምን መንገድ ነው መጠቀም ያለበት የሚለውን የሚያሳዩ ዝርዝር ስልጠናዎች ነው ሲሰጡ የነበሩት። በሁሉም ክልሎች የ advocacy workshop ኦች ተካሂደዋል። የ ministry ው ባለሙያዎች እየሄዱ ግንዛቤ እየፈጠሩ መመሪያዎቹ ሁሉም ጋር ደርሰዋል። ስለዚህ ይሄው አሁን በተግባር እያንዳንዱ ባለሙያ ወደ መጠቀም መሸጋገሩን ብቻ ማረጋገጥ ነው የሚጠበቅብን። እኛ አርአያ እንሁን ብለን ነው lunch time learning ኣችንን ወደ CPD መቀየር የቻልነው ማለት ነው። Ministry ው ላይ ያለው ሰው አዳዲስ የሚያስፈልጋሉ የሚባሉ እውቀቶችን እንዲሁ በምሳ ሰዓታችን ምሳ እየበላን ነው virtually የምንከታተለው። ስለዚህ ያን platform መፍጠር ይችላል። አሁን በተለይ ከተሞች ላይ ያሉ አካባቢዎች ላይ ይህን platform መፍጠር ይቻላል። ገጠር ላይ በስልኮች download አድርጎ መጠቀም ይቻላል። ያሉ document ኦች እነዛን ተጠቅሞ እየተመዘገቡ መሄድ ነው እና ከባድ አይደለም። Commitment ብቻ ነው የሚጠይቀው።
ጥሩ። ከሙያ አንጻርስ ምናልባት የትኞቹ ባለሙያዎች ናቸው የሚከቱ ወይስ ሁሉም ባለሙያዎች?
ሁሉም የጤና ባለሙያ CPD በሁሉም ጤና ሙያ ፈቃድ፣ የጤና ሙያ ፈቃድ የሚወስድ የትኛውም ሙያ ዘርፍ CPD ውስጥ ማለፉ ጠቃሚ ነው።
አሁን normally ሙያ ፈቃድ ለማሳደስ እንደ ግዴታም የተቀመጠ ነው ማለት ነው።
አዎ፣ ከሐምሌ ከዚህኛው ዓመት ጀምሮ ሙያ ፈቃድ ለማሳደስ minimum የ CPD ኮርሶችን ወስደው ማቅረብ ይኖርባቸዋል ባለሙያዎቻችን።
ጥሩ። ሌላው እንግዲህ ያው የኢፌዴሪ ጤና ሚኒስቴር በዋናነት ያው መከላከል ላይ ያተኮረ የጤና ፖሊሲ የሚከተል ሴክተር መስሪያ ቤት ነው እና ከዛ አንጻር ደግሞ ያው መከላከል ስንል ህብረተሰቡን ቀድሞ በሽታ ሳይዘው የጤና መረጃውን በማበልጸግ ስለ ጤና ያለውን አመለካከት በመጨመር ጤናውን ጠብቆ እንዲሄድ ማድረግ ነው በዋናነት። ከዛ አንጻር ምናልባት ጤና ሚኒስቴር በተለይ መከላከል ላይ ያተኮረ የጤና ፖሊሲ የሚከተል ሴክተር መስሪያ ቤት እንዲህ አይነት የጤና ፕሮግራሞችን ከመደገፍ አንጻር የቴሌቪዥን ሊሆን ይችላል፣ የሬዲዮ ሊሆን ይችላሉ እና ምን እየተሰራ ነው የሚገኘው የሚለው ነገር እናንሳ። ጠቀሜታቸውስ ምን ይመስላል?
የጤና መልእክቶች በስፋት ወደ ህብረተሰቡ መድረስ ከሚችሉባቸው መንገዶች አንዱ ያው ሚዲያዎችን መጠቀም ነው። የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት አለን። በጤና ሚኒስቴርም የጤና website ኦች አሉ፣ social media account አለን። እንደዚሁም ደግሞ በቀጥታ አየር ሰዓትም ተይዞ በቋሚነት መልእክቶች፣ የጤና መልእክቶች፣ የጤና ፕሮግራሞች ወደ ህብረተሰቡ እንዲደርሱ የምንሰራቸው ስራዎች አሉ። ግን ማደግ አለባቸው ብለን እናምናለን። ይሄን ግን ጤና ሚኒስቴር ብቻውን ሰርቶ የሚወጣው አይደለም። የተለያዩ በዚህ ዘርፍ የተሰማሩ የጤና ጥበብ አይነት ፕሮግራሞች ደግሞ ጠቃሚ ናቸው። ማህበረሰቡን የጤና ፕሮግራሞችን እንዲያውቃቸው፣ እየተሰሩ ያሉ ስራዎችንም እንዲያውቃቸው፣ እንደዚሁም ደግሞ ማህበረሰቡ ራሱን በተለይ መጠበቅ ላይ አጋዥ መሆን ስላለበት እንግዲህ ፖሊሲያችን አብዛኛውን 80% የሚሆነውን በመከላከል ልንቀንሰው እንችላለን ብለን የምናምን ሀገር ነን። ያንንም በማድረጋችን ነው የመጀመሪያ አሃድ ጤና ስርዓታችን ላይ ትኩረት አድርገን የምንሄደው። ከዛ ያለፈው ደግሞ tertiary care ኡን አጠናክሮ መሄድ ይፈልጋል እና እነዚህ አሁን ወደ tertiary care የሚመጡ ተገልጋዮችንም ቁጥር መቀነስ የሚቻለው በመጀመሪያ ደረጃ ግንዛቤ በመፍጠር፣ የአኗኗር ዘይቤን በመቀየር፣ አጋላጭ ሁኔታዎችን በመቀነስ ጭምር ነውና ለዛ የሚሆን ደግሞ ተከታታይ ግንዛቤ ይፈልጋል። ለዛ ሚዲያዎች ትልቅ አቅም ናቸው፣ ትልቅ ጉልበት ናቸውና በዚሁ አጋጣሚ እናንተንም ማመስገን እንፈልጋለን። እያስተላለፋችሁ ያላችኋቸው መልእክቶች ለህብረተሰባችን ጤና ክህሎት ማሳደግ፣ የጤና እውቀት ማሳደግ ትልቅ አቅም እየሆኑ ስለሆነ በ ministry ው ስም ያለንን ምስጋና ማቅረብ እንፈልጋለን። እንደዚህ በሁሉም በጤና ላይ የሚሰሩ ሚዲያዎቻችንም ሆነ ሌሎች ሚዲያዎችም የአጋዥነት ሚናቸውን በስፋት እንዲወጡ እንፈልጋለን። አሁንም በሚሰሩ ስራዎች ዙሪያ በስፋት እየተዘገበ ነው። ነገር ግን ከሚሰራው ስራን ባሻገር የግንዛቤ ማሳደግ ስራዎች ላይ አሁን እናንተ እንደጀመራችሁት ሌሎችም በስፋት እንዲሄዱ እንፈልጋለን። እንደ ministry አብሮ መስራት ነው። የጤና በባህሪው ሁላችንም ስንረባረብ ብቻ የሚሳካ እንጂ ጤና ሚኒስቴር ብቻውን የሚያሳካው አይደለም። የሁሉንም ቅንጅትና ትብብር ይፈልጋል። የሴክተሮችንም፣ የሚዲያዎችንም፣ የማህበረሰቡን ራሱን ማህበረሰቡ የጤናው ባለቤት መሆንን ጭምር ስለሚጠይቅ ማለት ነው። በመከላከሉ ላይ ማህበረሰቡ ከተሳተፈ ሕክምናው እየቀለለ ነው የሚመጣው። ስለዚህ ሁሉንም ሚናና ርብርብ ስለሚጠይቅ የሚዲያዎች ሚና በጣም ትልቅ ነው። እያደረጋችሁ ላላችሁት አስተዋጽኦ እናመሰግናለን። ከዚህ በላይ እንድትሰሩም እንፈልጋለን። ሁሌም አብረናችሁ ነን ለማለት እፈልጋለሁ።
እናመሰግናለን። እኛም ያው እንግዲህ ዛሬ በዋናነት ያገናኘን የጤና ባለሙያዎች የምስጋናና እውቅና ፕሮግራምን አስመልክተን የተወሰነ መረጃ ለማንሳት ነበረ። ነገር ግን በርካታ ጉዳዮችን እንግዲህ አንስተናል። ጠቃሚ መረጃዎች ናቸው ብዬ ተስፋ አደርጋለሁ። ስለዚህ ያው የጤና ጥበብ ፕሮግራምም ለጤና ባለሙያዎቻችን እንዲሁ በፕሮግራሙ ስም ምስጋናውን ያቀርባል። በዚህ አጋጣሚ በጤና ጥበብ ፕሮግራም ስም እንግዲህ ለባለሙያዎቻችን ምስጋና እንድታቀርቢልን በዚህ አጋጣሚ እንጋብዝሽና ፕሮግራማችንን እናጠናቅቅ።
እጅግ በጣም አመሰግናለሁ። የጤና ባለሙያዎቻችን የዘውትር ጀግኖቻችን ናችሁ ማለት እፈልጋለሁ። የሁል ጊዜ ጀግኖቻችን ናችሁ። ለሰው ራሳችሁን አሳልፋችሁ የሰጣችሁ፣ ዋጋ መስዋዕት እየከፈላችሁ ያላችሁ ናችሁና ሁሌም እናመሰግናችኋለን። ጀግንነታችሁ በሁሉም ስፍራ እንደተወደሰ ይኖራል። ይህንኑ ደግሞ አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ከልብ የጤና ባለሙያዎችና የጤና ዘርፍ ሰራተኞችን ከልብ ከልብ ማመስገን እፈልጋለሁ።
እናመሰግናለን። እኛም ጊዜሽን ሰውተሽ ቆንጆ ቆይታ እንድናደርግ ስለፈቀድሽልን እጅግ አድርገን እናመሰግናለን።
ከልብ አመሰግናለሁ።
ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ከፕሮግራማችን መካከል ደግሞ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የሳምንቱን የጤና ጥበብ ቪዲዮ ነው ስትከታተሉ የነበረው። አሁን በቀጥታ ወደ እንግዳ ቆይታችን እናልፋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።